ሩታ፣ እኔ አልፈረምኩበትም ወረቀቱ ላይ።
ለምን?
አሁን መፈረም አልፈልግም። እኔ ሁሉም ነገር በእናትህ ሩታ፣ በእናትህ።
እኔ አልችልም፣ አልችልም፣ በእውነት አልችልም። እኔ ይሄን ሀሳብ መቀየር አልችልም
እኮ ምክንያቱ እኔ ፍቅር ተይ፣ እንደዛ አትበይ በእናትሽ።
ማርኬ ልታስጨንቁኝ ነው የጠራችሁኝ?
ቢያንስ ከልብሽ ይቅርታ አድርጊልኝና አብረን ነው።
እውነት ነው ስሰጠሽ ልቤ ነው።
እውነት ለመናገር አብርሃም ብታሳዝነኝም ግን እሰይ ይበልህ ይበልህ። አየክ፣ በጣም አረፈድክ፣ በጣም ዘገየክ፣ በጣም ወደኋላ ቀረክ፣ በጣም ተለመንክ፣ በጣም ሰገደችልህ፣ በጣም ይቅርታ ጠየቀች፣ በተደጋጋሚ ይቅር አለች። አየክ፣ ሴት ልጅ ካመረረች አመረረች ነው። ችላ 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 ነገሮች ሲበቃ በቃ ካለች በቃ ነው ሴት ልጅ። እና በጣም ታግስሃለች፣ በጣም ለምንሃለች፣ በጣም ይቅርታ ጠይቃለች። ግን አንተ ይሄ ቀን ይመጣል ስላልክ በጣም ጠበረርክ። በቃ ያለኔ ወንድ የለም አልክ። እሺ ዛሬም ይቅርታ ጠየቅካት። ሄርሜላስ ከህይወት ታወጣለህ? ምክንያትሽ ምንድን ነው? የኔ ፍቅር ምናምን ትላንትና የኔ ፍቅር ብለህ ምክንያቷ ምን እንደሆነ በተደጋጋሚ ስትነግርህ እሺ ብለህ ያቺ ልጅ ከህይወት ምንቅር አድርገህ ማስወጣት አቅቶህ ነበረ? አቅቶህ ነበር ወይ? ይሄ ቀን ይመጣል አላልክም ነበር ወይ? ሩታ ታመራለች ብለህ አላሰብክም ነበር ወይ? ፍቺ ትጠይቀኛለች ብለህ አላሰብክም ነበር ወይ? ሁሌ እንደተጫወትክባት፣ ሁሌ እየረገጥካት፣ ሁሌ ጢባ ጢቤ፣ ሁሌ የገንዘብ ማግኛ እንዳደረግካት ምትኖር መስሎህ ነበር ወይ? ለምንድን ነው አሁንስ ወረቀቱ ላይ ፈርምልኝ ብላ ስትማጸንህ አልፈርምም ብለህ ምትገግመው? አየክ፣ ይበልህ ምልህ በምክንያት ነው። ይበልህ እሰይ ምልህ በምክንያት ነው። በመሀል ቤት ማርክን አስጨነቃችሁት እንደውም ማለት ነው። ማርክ እውነት እግዚአብሔር አምላክ ይባርክ። አንተ የምትችለውን ሁሉ እያደረግክ ነው ይህን ትዳር እንዳይፈርስ። ሌሎቹ ግን በየመንገዱ ሚስጥሩ ምንድነው ምንድነው የምታውቁት እያሉ እንግዲህ ዛሬ ቀን ሙሉ ቪዲዮ ሲሰሩ ነው የዋሉት አይደለ? እንዳየናቸው ከሆነ አንድ የረባ ነገር ይዘው የመጡ የሉ። ማርክ ግን ይኸው ሁለቱን ለማስታረቅ ዛሬም ደፋ ቀና እያለ ይገኛል ማለት ነው። እና የሩታ አቋም እንዴት አያችሁት? እኔ ኮርቼባታለሁ። በቃ ሴት ልጅ እንዲህ ነው ማድረግ ያለባት ወንድ ልጅን ማለት ነው። ማለት እኔ እንጃ ብቻ እኔ ምን ልበላችሁ፣ የእውነት እኔ ቃላት አጣው ለሩታ ማለት ነው። እና እኔ ይለያዩ፣ ተለያይተው ይቅሩ፣ አይታረቁ ወይም ደግሞ እንዲሁ እንዳሉ ይቀጥሉ እያልኩኝ አይደለም። ሰላም ጤና ይስጥልኝ። በመላ ዓለም የምትገኙ ውድና እንቁ የእኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን በጣም ደህና ነኝ። እናንተስ እንዴት ናችሁ? እንዴት ይዟችኋል? እንግዲህ አብርሃም ቪዲዮ ለቆ ነበር ከጥቂት ደቂቃ በፊት ማለት ነውና ከማርክ ጋር ሆነው እንግዲህ ሩታን ጠርተዋት ምናምን እንግዲህ ከልቡ እንደተጸጸተ እንዳዘነ ሰው ሆኖ እኔ አሁንም እያስመሰለ እየመሰለኝ ነው፣ ይቅርታ አድርጉልኝና ማለት ነው። እውነት ማለት ይሄንን የያዘችውን አቋም ወደኋላ ለመጎተት ሌላ ሴራ ሌላ ነገር እየጠነሰሰ ነገር ግን ወደኋላ ሊጎትታት አስቦ ነው እንዴ እንድልም አደረገኝ። ሲቀጥል ደግሞ የዛሬ ቪዲዮ የሆነ ትንሽ ሆዴ አዘነለት ለአብርሃም። እውነት እውነቴ ነው የምላችሁ እና እንደዚህ ሆኖ ምናምን ሳየው ከልቡ ይሁን ከልቡ ከሆነ ሩታ ይቅርታ ብታደርግለት ምን ችግር አለው? እና ሩታዬ እባክሽን ይቅርታ አድርጊለት ብዬ አፌን ሞልቼ እንዳልናገር ደግሞ የእነሱ ሴራ የማያልቅ ስለሆነ ፈራዊ ማለት ነው ወዶችዬ። እና እናንተስ ምን ተሰማችሁ? እውነት ለመናገር አብርሃም ደጋግሞ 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 ይቅርታ መጠየቅ አለበት ሩታን ማለት ነው። ምክንያቱም በጣም በድሏታል፣ በጣም አስከፍቷታል፣ በጣም አሳዝኗታል። በጣም ከልክ በላይ ጠበረረ፣ ጠገበ፣ ጥጋቡ እንደ ውፍረቱ ጭንቅላቱ ላይ ወጣ ማለት ነው። እንግዲህ አብርሃምን አትስደብ የምትሉኝ በአናታችሁ ተተከሉ። እስካጠፋ ድረስ እስካጠፋች ድረስ ማንም ትሁን ማንም ከመናገር ወደኋላ አንልም። እኛ የውሸት አድናቂዎች፣ የሆይታ አድናቂዎች፣ የማስመሰል አድናቂዎች ወይም ደጋፊዎች አይደለንም። ሰው ሲያጠፋ አጠፋ ይባላል እና ስለዚህ አብርሃም እስካጠፋ ድረስ ከመቆጣት ወደኋላ አንልም። ሩታ አላጠፋችም አይደለም፣ አጥፍታለች። ግን ደግሞ አሁን ያለችበት ሁኔታ ለክስ የሚመች አይደለም። በቃ ስለዚህ እቺ ልጅ አምርራለች፣ አምርራለች። ፍቺ ነው የምትፈልገው፣ ፍቺ ነው የምትፈልገው፣ ፊርማ ነው የምትፈልገው፣ ፊርማ ነው የምትፈልገው። ስለዚህ ፈርምላት። ምንድን ነው ነገ ዛሬ የምትለው? አይ አልፈርምም፣ ተጸጽቻለሁ፣ ተመልሻለሁ፣ ወደ አንቺ ህይወት አብረን መኖር አለብን፣ ይቅርታ አድርጊልኝ የምትል ነገር ከሆነ ሄርሜላ የምትባል ሴትዮ ከህይወት ምንቅር አድርገ ማውጣት አለብህ አብርሃም። ሩታ የምትፈልገውም ጥፋቴ ምንድን ነው? ደፍረ ጥፋቴ ምንድን ነው ብለህ ትናገራለህ። ምክንያትሽ ምንድን ነው ብለህ ትጠይቃታለህ። ምክንያቷ እስከዛሬ አታውቅም አብርሃም፣ አታውቅም ነው በአዲስ ታብራራለህ እንዴ? መናገርም ይደክማል እኮ ማብራራትም ይደክማል እኮ አንድ ሰው።
በተለይ እንዳንተ አይነት ሰው ለማሳመር በጣም በጣም ድካም ነው። ስለዚህ ለምን ይድከማት? በተደጋጋሚ ተናግራለች። እኛ ምስክር ነን። ቪዲዮ አለ። እንግዲህ ጥፋቴ ምንድን ነው ካልክ ቪዲዮዎችህን ገረብ ገረብ እያደረግክ ማየት ነው ያለብህ። ብዙ አጥፍተሃል። አዎ አጥፍታብሃለች፣ ግን ይቅርታ ጠይቀሃለች። በድልሃለች፣ ይቅርታ ጠይቀሃለች። አብረን እንኖር ብላ ተማጽናሃለች። እንዲህ እርጉዝ ሆና እግርህ ላይ ተደፍታ ይቅርታ ጠይቃለች። ያንን ሁሉ ግን አይበቃም፣ አይ በድለሽኛል፣ ከአንቺ ጋር መኖር አልፈልግም ብለህ ወስነህ ያባረርካት፣ ከቤቴ ውጪ ብለህ ከነ ሆድ ከሆዷ ጽንስ ጋር ገፍትራ ያወጣሃት አንተ፣ መልሰህ መተህ የምታለቃቅሰው አንተ። ኧረ ጉድ ወይኔ! ራሱ በድሎ ራሱ አለቀሰ አሉ። ምን አይነት ጉድ ነህ በጌታ። ለማንኛውም እውነት ለመናገር እኔ እንደዚሁ ቀጥሉ ብዬ አልልም። እስከ ማለት እውነት ከልቡ ተጸጽቶ፣ እውነት ከልቡ አዝኖ፣ እውነት ትዳሩን ማስቀጠል ፈልጎ፣ በራሱ ፍላጎት ማንም ሳይገፋፋው፣ ማርክ ስላለው እከሌ ስላለው ምናምን ሳይሆን ራሱ ወዶ ፈቅዶ ፈልጎ ተጸጽቶና አዝኖ ከሩታ ጋር መኖር እንዳለበት ራሱን አሳምኖ ሚስቴ ናት ብሎ 100% እርግጠኛ ሆኖ ልጁን ለማሳደግ ኃላፊነት ወስዶ ከሆነ ሩታዬ ከሱ ጋር መሆኑ ይጠቅምሻል እንጂ አይጎዳሽም። ከልቡ ከሆነ ማለት ነው። ከልቡ ካልሆነ ለማስመሰል፣ ሌላ ሴራ ለመጠንሰስ፣ እሷን ጠልፎ ለመጣል ምናምን ከሆነ ነገም ሌላ ቁስለት፣ ነገም ሌላ ድክመት፣ ሌላ ለቅሶ፣ ሌላ ሀዘን ውስጥ ነው የሚጥልሽ እና ይህንን ነገር በደንብ አድርገሽ አሳምነሽ አናግረሹ ብዙ ሰው ባለበት ተናግሮ ቃል ገብቶልሽ ከአሁን በኋላ እንደማይበድልሽ፣ ያችን ሴት እንደማያገኝ፣ ከሌላ ሴት ጋር እንደማይገናኝ በስነ ስርዓት እንትን ብሎ ከሆነ ይቅርታ ብታደርጊለት ለአንቺ መልካም ነው። ይሄ ማለት ግን ያለ አብርሃም መኖራችም፣ ያለ አብርሃም ልጅ ማሳደጋችም፣ ያለ አብርሃም መውለዳችም ማለት አይደለም። ትወልጃለሽ፣ ልጅም ታሳድጊያለሽ፣ በሰላም መኖር ትችያለሽ። ግን ደግሞ ልጁ አባት ሲኖረውና አባቱ ውጭ ሲሆን እኩል አይደለም። በቃ ለዚህ ለልጅሽ ለጽንሱ ስትይ እንዴ ምናልባት ለአንዴና ለመጨረሻ ጊዜ ይቅርታ አድርገሽለት እንዳልኩሽ ነገሮች አሳምነሽው ይቅርታ ጠይቆ ቃል ገብቶ ምናምን ምናምን ወዘተረፈ ብዙ process ኦች አሉ። እያንዳንዱን እኛ እንዘረዝርልሽም እና እነዛን ነገር አድርጎ ከሆነ ይቅርታ አድርጊለት። ምንም ማለት አይደለም። አንቺ ይቅር ብትይ ይጨመርልሻል እንጂ የሚቀነስብሽ ነገር የለም። የዛሬው ደስ ይላል። የሆነ ትህትና በተሞላበት የተሰበረ ልብ ትንሽ እንባም ፊክስ የሚሆን ሽንኩርት ባናቅም ትንሽዬ የእንባም ዘለላ ያየው ይመስለኛል ባልሳሳት ማለት ነው። ምክንያቱም የበቀደሙ አይታችሁ ከሆነ እኔ ይቅርታ ብጠይቃት ከኔ የሚጎል ነገር ምንም የለም፣ እግሯ ላይ ተደፍቼ ይቅርታ ጠይቃታለሁ። ይሄ ማለት ግን ምንም ከኔ የሚቀንስ ነገር የለም ሲል ነበረ። ያቺን ሙሽማው ስታሽቃብጥለት ነበረ። አብርሃም መናገር ስለማይችል ወንድ ልጅ ዝቅ ብሎ ይቅርታ ሲጠይቅም ምናምን ምናምን ስትልለት ነበርና ያንን ሁሉ ትቶ ሄርሜላንም ሳይዝ መጥቶ ከማርክ ጋር ብቻ ሆኖ ይቅርታ መጠየቁ ትንሽ ልብ ገዛ እንዴ ልጅ ማን ሸጠለት እንደዚህ አይነት ልብ እንድልም አድርጎኛል። ስለዚህ ውዷ እንግዲህ ከአንቺ የበለጠ እኛ አናቅም። ህይወትሽ፣ ኑሮሽን፣ ትዳርሽን ያለሽበት ሁኔታ በደንብ በደንብ የምታውቂው አንቺ ነሽ። መወሰን የምትችይው በአንቺ ህይወት አንቺና አንቺ ብቻ ነሽ እንጂ እኛ ሆይ ሆይ ስላልንሽ፣ እኛ ስለገፋፋንሽ፣ እኛ ይቅርታ አድርጊ ስላልንሽ አይደለም። አንቺ ባልሽን ጠንቅቀሽ ታውቂያለሽ። ከልቡ ነው ከልቡ አይደለም፣ እያስመሰለ ነው አይደለም፣ ለሌላ ሴራ እያመቻቸሽ ነው፣ ለማዘናጋት ነው ወይስ ደግሞ እውነት ትዳሩን ፈልጎ ነው የሚለው ነገር እንግዲህ ሴት ልጅ በምትፈትንበት መንገድ ትፈትናለች ብዬ አስባለሁ። እንደዛ አድርገሽ ፈትነሹ አስመርምረሹ አብሮሽ እንዲኖር ብትፈቅጅለት እንደኔ ደስ ይለኛል። መጪውም እንግዲህ በዓል አይደለ አብራችሁ ብታሳልፉ እዚህ እንደምትመጡ መረጃዎች ደርሰውናል። እንግዲህ ያው እሱም ይመጣል፣ አንቺም ትመጫለሽ። አዲስ አበባ ላይ በዓል እንደማታከብሩ ሁላችንም እናውቃለን። ስለዚህ ውዷ ያንን ነገር ከግንዛቤ አድርገሽ እንግዲህ ይቅርታ አድርጊለት ባይ ነኝ እኔ በስተመጨረሻ ማለት ነው። እና እናንተስ ምን ትላላችሁ? ሀሳብ አስተያየታችሁ comment ስር አስቀምጡልኝ። እኔም አነባለሁ፣ እመልስላችኋለሁ። በጣም ወዳችኋለሁ። Like እና share፣ subscribe እንዳይረሳ። Bye bye።